Hello፣ ጤና ይስጥልኝ።
ይስጥልኝ።
ከጣቢያ ነበር የምንደውለው።
አምላኬ ከጤና ጣቢያ ነው በለኝ።
Hello፣ አይሰማም?
Hello hello።
ከፖሊስ ጣቢያ ነው የምንደውለው።
ምን ነው በሰላም?
አንተ እያለህ ምን ሰላም አለ?
ምን ማለት ነው? የታባት ታውቀኛለህ?
ምን አልክ አንተ?
ማለቴ የታባት ያውቃለሁ ፖሊስዬ።
የታውቃለሁ? ተው እንጂ ደንበኛችን።
ደንበኛችን ምን አይነት አሽሙር ነው? እኔ ነኝ እናንተ ደንበኛ?
ይኸውልህ ወይዘሮ አስካለች ለ15ኛ ጊዜ ቀርባ ሰርቆኛል ብላ አመልክታለች።
ምን ቀልቧን የሰረኩት? ቆይ ለምንድን ነው ግን እቺ ሴትዮ የማትፋታኝ?
ዝም በል ቦርኮ። አንተ ራሱ በእሷ ላይ ነው እንዴ specialize ያደረከው? ቢያንስ ሰው እንኳን አትቀየርም።
ኧረ ኢንስፔክተር፣ እኔ አልሰረኳትም። ደግሞ ዛሬ ሰንበት ነው ታውቃለህ። እኔ በሰንበት ስራ አልሰራም።
ማን አባህ ነው የሚያውቀው? አንተ ጭራሽ ተባባሪ ልታደርገኝ ነው እንዴ?
እንዴ እሺ ቆይ ምንድን ነው የሰረኳት?
እኔ ምን አባህ አቅልላለሁ? ስትሰርቃት አማክረኛል?
አይደለማ፣ ምን ሰረቀኝ ብላ ነው የመጣችሁ ታዲያ?
ምን እንደማያውቅ ያደርግሃል። የወርቅ ሀብሌን ሰርቆኛል ብላለች። ናና መልስ።
አቤት ውሸት! ይቺ ቀጣፊ! ይገርምሃል ኢንስፔክተር፣ የብር እኮ ነው ሀብሉ።
Okay፣ መስረቅህን አመንክ ማለት ነው?
አይደለማ፣ እኔ ምንም አውቀው ነገር የለም።
ችግር የለውም፣ እሱ ስትገረፍ ይመጣልሃል። አሁን በጸባይ ትመጣለህ ወይስ አጃቢ ልላክልህ?
አጃቢ ላክልኝ ማለት ይመጣል። መጣው። Hello፣ ውሃ ልማት ነው?
ኦፍ፣ እና ቢሆንስ?
ሰላም ነው?
ሰላምን ይንሳ አቦ። ቆይ አንተ ሰውዬ ግን ስራ የለህም እንዴ?
አይደለም እኮ ውሃ ጠፍቶብን እኮ ነው።
ታዲያ ፈልጉታ።
እ?
ፖሊስ ጣቢያ አመልክቱ።
ምን ማለት ነው?
ምን አይነት መሽገር የሆነ ሰውዬ። እሺ ቆይ መቼ ነው የጠፋው?
ባለፈው ሳምንት ነው የጠፋው። ይገርምሃል፣ ለ5 ወር ምናምን እኮ ምንም አልተቸገርንም ነበር።
አዎ፣ ለ5 ወር እረፍት ወጥተን ነበር። ባለፈው ሳምንት ነው ስራ የጀመርነው፣ ለዛ ነው።
እሺ አሁን አትለቁልንም?
ለምን ፈልጋችሁት ነው?
አሳ ልናረባበት ሙርት ይዛለህ እንዴ? እንኳን እኛ ቧንቧ እንኳን ውሃ ጠምቷታል እኮ።
አጠጧታ ታዲያ።
ኧረ በእናትህ በአባት ልቀቅልን። ተው ግን ተው።
እስኪ በእናትህ ትንሽ ለምነኝ።
እሺ ባጎት በቅማንት ባማት። ኧረ በእናትህ ልቀቅልን ግን ተው ተው።
ምን አይነት አሳዛኝ የሆነ ልጅ። ቆይ ከስራዬ ልታባረረኝ ነው እንዴ? እኔ ካላጠፋው ምን ሰርቼ ልብላ? በቃ ነገ መልሰህ ደውል፣ ከነገ ወዲያ እለቅልሃለሁ።
ግን እኮ ባለፈውም እንደዚህ ብለኸኝ ነበር።
እሱ እንዳየሩ ጸባይ ነው። ነገም ልደግምህ እችላለሁ። አንተ ብቻ የተባልከውን አድርግ።
እሺ እሺ፣ በቃ እደውላለሁ። ባናት ተተከላቦ።
ምን አባህ አልክ አንተ?
አይደለም እኮ አንተን አይደለም፣ አንተን አይደለም፣ ባለቤቴን ነው።
ባናትህ ተተከል እኮ ነው ያልከው። ባለቤትህ ወንድ ነው እንዴ?
አንዳንዴ።
ተበልተሃል brother። ካሁን በኋላ ሽንትህንም ቢሆን አፍልተህ ጠጣ እንጂ ውሃ ይናፍቅሃል።
Hello፣ መብራት ኃይል ነው?
አዎ ደንበኛችን፣ ምን ልታዘዝ?
ደንበኛችን፣ ደንበኛ ያሳጣ አቦ። እኔ በእናንተ ምክንያት ራስ ምታትም ሆድ ምታትም ያዘኝ። ምን እስክንሆን ነው የምንጠብቁት? ቆይ ምን አጠፋን?
ምን አጠፋን ደንበኛችን?
ከመብራት ሌላ የምታጠፉት ነገር አለ ማለት ነው?
Okay፣ መብራት ጠፍቶባችሁ ነው?
አይ አይደለም፣ የውሃ ልከፍል ነው የደወልኩት።
ይቅርታ ደንበኛችን፣ ቆየ ከጠፋ?
ቆየ? ያኔ በጨለማ የተወለደችው ህፃን ልጅ አሁን የራሷ ልጅ ልትወልድ እኮ ነው።
ሰፈራችሁን ትነግረኝ?
እዚህ ታች ሰፈር ቀበሌ 16።
ምን ከቀበሌ 16 ደውለህ ነው እንዲህ ቡር ቡር የምትለው?
እንዴ ምን ማለት ነው?
ዝም በል። እኔ ከደህና ሰፈር የደወልክ መስሎኝ እኮ ነው አክብሬ ማዋራህ።
ምን ማለት ነው? እኛ ዜጋ አይደለንም እንዴ?
ዝጋ። አንተም ብሎ ዜጋ። ሲጀመር እናንተ ሰፈር መብራት አያስፈልግም፣ መስመሩ ይቆረጣል።
እንደዛ ነው ነገሩ። አትለቀውም?
ግደለኝ፣ መቼም አልለቀውም።
ቱ አሳያለሁ፣ ሰፈሬን አውቀዋለሁ።
ምን ታመጣለህ?
ምን ታመጣለህ? ውሃ ልማት ነው የምሰራው። አሳያለሁ። የወደድቀት ነው የማስይዝህ። እናንተ ሰፈር አንድ ውሃ ጠብታ አይመጣም። አሳያለሁ።
እንዴ እንዴ፣ ቆይ እንጂ እንነጋገር፣ እንስማማለን።
ምንም የምንነጋገረው ነገር የለም። አሁን መብራቱን ልቀቀው።
ያው እሺ፣ አሁኑ ለቀዋለሁ።
ለቀቀው?
አዎ አዎ፣ ይኸው ለቅቄዋለሁ።
Hello brother፣ ስልኬ ጠፍቶኝ ነበር።
እባክህ ጠፍቶ አይደለም ሰርቄ ነው።
ኧረ በእናትህ መልስልኝ። ወንድም የለህም?
የለኝም።
እሺ እህት የለህም?
አለኝ።
እና እኔ እህትህ አልሆንም? ማለት አሁን እህትህን ስልኳን ቢሰርቋት ደስ ይልሃል?
እባክህ ስልክ የላትም፣ ይሄን እሰጣታለሁ።
ኧረ በእናትህ እሺ አባት የለህም?
አንተ ምንድነው ከቤተሰብ መምሪያ ነው እንዴ የደወልከው?
ኧረ ተው መልስልኝ። ከገዛሁት እኮ ገና አመት እንኳን አልሞላውም።
ምን ቢሞላው ልደቱን ልታከብርለት ነው?
ኧረ ተው ግን መልስልኝ። እኔ እኮ ስልኩ አይደለም ውስጡ ያለው ፋይል ነው የሚያሳስበኝ።
በቴሌግራም እልክልሃለሁ።
አንተ ምንድነው በጸባይ ስለጠየቅኩ ነው እንዴ? ስልኬን ትመልሳለህ ወይስ አትመልስም?
አልመልስም።
ኧረ ሰፋጣ አትመልስም?
አልመልስም። ጭራሽ ትጮኻለህ እንዴ?
እርግጠኛ ነህ አትመልስም?
አዎ አልመልስም። ምን ታመጣለህ?
እሱማ ምን አመጣለሁ? ረከስ ያለውን ፈልጌ ሌላ ገዛለሁ እንጂ። አንተ ግን ይደብራል የምር አይለፍልህ፣ መጥፊያ ያርገው።
አሜን አባቴ።
አሜን።
ምን ልታዘዝ?
ቁርስ ነገር ምን አለ?
ቁርስ የሚበላ ነው?
አይ የምለብሰው ነው።
እንጀራ ፍርፍር፣ ዳቦ ፍርፍር፣ እንቁላል ፍርፍር፣ ሙሉ ፍርፍር፣ ጎዶሎ ፍርፍር፣ ገንፎ በፍርፍር።
ቁርስ ቤት ነው ፍርፍር ቤት ነው የገባሁት። ሌላ ነገር የላችሁም ከፍርፍር ውጭ?
ኧረ አለ።
ምን?
ሌላ ፍርፍር።
እሺ በቃ እንቁላል ፍርፍር አምጣልኝ።
እንቁላል ይኑረው ወይስ ባዶን ይሰራ?
መድኃኒዓለም ቶ በቃ ወተት አምጣልኝ።
ወተቱ የላም ይሁን የግመል?
የግመል። እሬ ምን አይነቱ ግመል ፊት ነው ባካችሁ።
ይቅርታ በቃ እሺ፣ በሳህን ላምጣልህ በሲኒ?
ማናጀሩን ጥራልኝ።
ዋናውን ነው ምክትሉን?
ዋናውን ጥራልኝ።
ውይ እሱ እንኳን የለም።
እሺ ምክትሉን?
እሱም የለም።
ጉድ ፈላ። አረ ሰው ያለ ሌላ አስተናጋጅ የለም እንዴ? አረ brother ና።
አቤት አቤት፣ መጣሁ። አንተ አታስተናግደውም እንዴ በስነ ስርዓት?
አረ በእናትህ ና ገላግለኝ። እንዴ የሚጠጣ ነገር ምን አለ እስኪ አምጣልኝ።
ይኸው መጣሁ አባቴ። ምን ልታዘዝ? ስፕራይታችን በጣም ቆንጆ ነው፣ እሱን ሞክረው።
እሺ አምጣልኝ።
ከውጭ ሆኖ ወይስ ከውስጥ?
ከውጭ አድርግልኝ።
ከሀገር ውጭ ይሁን ከግቢ ውጭ?
አረ ወገን እየተሳሰብን እስኪ ቢያንስ ሻይ እንኳን አምጡልኝ።
ሻይ ቅጠል ይኖረው ወይስ ባዶ ነው? ምን ልታዘዝ?
ምንድን ነው ቤታችሁ ግን ትንሽ ለየት ያለ ነው።
አዎ የቻይና ሬስቶራንት ነው፣ ለዛ ነው። ቁጭ በል።
እዚህ ገብቶ ሳያዙ መውጣት አይቻልም።
እንዴ ምን ማለት ነው? እኔ የቻይና ሬስቶራንት መሆኑን አላወቅኩማ። መብቴ አንዴ ደግሞ መውጣት።
የቤቱ ህግ ነው brother። አይ ካልክ ሚስተር ቹንግን ነው የምጠራው፣ ይቆልፍሃል።
እንዴ ምንድን ነው የምታስፈራራኝ? እኔ እንደውም ጾመኛ ነኝ፣ ምንም አልጠቀምም።
እና የኛ ሬስቶራንት ስታዩ ሙዚየም ይመስላል እንዴ? ልትጎበኝ ነው የመጣኸው? ጠብቀኝ። እንደውም ሚስተር ቹንግ።
እንዴ ኧረ ተረጋጋሽ። በቃ የምን ቹንግ ነው በእናትህ? እሺ ቆይ የሚበላ ምን አላችሁ?
አዎ እንደዛ ነው የሚባለው። ያው የሚበላ ጉንዳን ከነነፍሷ፣ በረሮ በቅቤ፣ አሳማ ጎረድ ጎረድ፣ ውሻ በድመትና አህያ ጥብስ አለ።
አህያ? እሪ ምን አይነቱ አህያ ፊት ነው ባካችሁ።
እሺ የሚጠጣስ ምን ላምጣልህ?
መቼ የሚበላ አዘዝኩ መጀመሪያ?
አህያ አልክ እኮ brother።
እንዴ እና እኔ ታዲያ አንተን ነው አህያ አልኩት።
ምን አልክ አንተ?
ማለቴ አይደለም እኮ የኔ አባት፣ ሌላ ነገር የላችሁም? እሺ ሽሮ የለም?
የምን አባ ሽሮ ነው? ሽሮ ይብላህና የሚጠጣ ብቻ ከሆነ የምትፈልገው ላምጣልህ።
እሺ የሚጠጣ ምን አለ?
ያው የሚጠጣ የጉንዳን መረቅ፣ የአሳማ ጭማቂ እና የጢንዚዛ ሽንት አለ።
ኧረ እንዴ ሰው የለም እንዴ? ቆይ
ቻይኖቹ ነበሩ እኮ አሳማና ውሻ ፍለጋ ወጥተው ነው። ቹንግና እኔ ብቻ ነን የቀረነው።
እንዴ ኧረ brother በእናትህ ተፋታኝ።
አስደነገጥኩሻ። እየቀለድኩ ነው brother፣ አውቄ ነው፣ የቻይና ሬስቶራንት አይደለም።
የምር ታዲያ እንደዛ አትለኝም እንዴ? በእናትህ አስደነገጥከኝ እኮ።
Sorry በእናትህ፣ ያው ትንሽ ላዝናና ብዬ ነው። ይሄ የቻይና ሳይሆን የኮሪያ ሬስቶራንት ነው።
አልሸሹም ዞር አሉ።
ምን አልከኝ?
ማለቴ አሪፍ ምግብ አላችሁ? እሺ።
አዎ እንደውም ብዙ ደንበኛ ያፈራልን ምግብ አለ። እሱን ላምጣልህ። ይሄ የትል መንጋ።
መውጫው ቤት ነው። ሰላም፣ የተማሪ ሰብስቤ ወላጅ ኖት?
አዎ ነኝ።
ልጆትን ይሰብስቡልኝ።
አቤት አቤት።
ቁጭ በሉ እናወራለን።
አይ የመጣሁበትን ጉዳይ ሳልሰማ አልቀመጥም።
የኔ አባት ሽምግልና እኮ አይደለም የመጡት። ቁጭ በሉና እናወራ።
እሺ በቃ እቀመጣለሁ።
ይኸውልዎት ምን መሰሉት፣ ልጆት የክላሱን ተማሪዎች እንዳለ ረግጦ ጨረሳቸው።
እንዴት?
እንዴት ይላሉ እንዴ? አህያ ስጋ በምሳቃው ቋጥረው እየላኩ።
ኧረ እባክህ እና በዚህ የኑሮ ውድነት የድመት ስጋ እንድቋጥርለት ትፈልጋለህ?
አ ቆይ እርሶ ትልቅ ሰውዬ አይደሉም እንዴ? እንዴት እንደዚህ ያደርጋሉ? አቅም ካሎት የበግ የፍየል ስጋ አያበሉትም?
ፋራ፣ በዚህ ጊዜ የበግ ስጋ ይበላል እንዴ?
ጉድ ፈላ። ይሰሙኛል። ለማንኛውም ልጆት መቀመጫ እያሳጣን ነው።
ታዲያ ቁሟ፣ እኔ ምን አገባኝ? ለዚህ ነው የጠራችሁኝ?
የኔ አባት ቀልድ ነው እንዴ ያዙት?
እባክህ ወደዛ አባትን ሂድና እናትን ጠይቃት። ምንድነው እዚህ አንቱ አንቱ የምትለው? እኔ ገና የሚቀጥለው ወር 28 ዓመቴን ይዛለሁ።
28 ዓመቴ ጡረታ ከወጡ መሆን አለበት።
ልትሳደብ ነው እንዴ ጠራኸኝ?
ኧረ እሱ እንኳን ካስፈለገ ሌላም አለ።
ኧረ ና ምታኛ ና፣ ምን ትጠብቃለህ?
እኔ ጠብ አልፈልግም የኔ አባት። ልጆትን ስርዓት ያስይዙት፣ ያለበለዚያ እንሰይፈዋለን።
ሰይፉት።
አ ብለውን ነው እንሰይፈዋለን።
ሰይፉት። አይገርምህም? በዚህ ኑሮ ውድነት እኔ ራሱ ሰው ምን ይለኛል ብዬ ነው እንጂ። ምን ነው?
አይ ምንም። ማን ገጀራው? ሰይፉት።
ዳይሬክተር ግን የእንጀራ አባቱ እንዳይሆኑ።
ኧረ የት ነው ያለው? እስኪ ጥራው።
በጓሮ በኩል ሳር እየጋጠ ነው። ምን ታፈጣለህ እዚህ እንዳረግጥህ?
አይ አብሮ መጋጥ ከፈለጉ ብዬ ነው።
ምን አልክ አንተ? እረ መደፋፈር።
አንተ ገጀራው፣ አንተ ገጀራው።
እሺ ተማሪዎች ምን አስተማሪ እንደሆንኩ ታውቃላችሁ? እንዴ teacher ምን ማለት ነው? እኛ ጠንቋይ እንቀልባለን እንዴ? አንተ በመጀመሪያ ክፍለ ጊዜ ምን አስተማሪ እንደሆንክ የምናውቀው? ችግር የለውም እሱን ስትፈተን ታውቀዋለህ። እንዴ ምን እሺ ነው teacher፣ ሳንማር ነው እንዴ የምንፈተነው? ምን ያስቸኩላል? ከፈተና በኋላ ከስህተትህ ትማራለህ። ኧረ በእናትህ አልበዛም እንዴ? አንተ ምንድን ነው በመጀመሪያ ክፍለ ጊዜ አፍላፊ ያበዛ መጫር ትፈልጋለህ? ኧረ teacher እየሄድክ እርፍ በል ተነስ ውጣ። ተነስ። ወይኔ ጉዴ! ኧረ teacher ሰይጣን አሳስቶኝ ነው። አንተ ዝም በል በእናትህ፣ በሰይጣን አታሳብን። ነባን ያሳሳተ ቲክቶክ አታይም እንዴ? አሁን ናውጣ። ሌሎቻችሁ ደግሞ ነገ final ስላለ ተዘጋጁ።
እንዴ teacher ቢያንስ ምን አስተማሪ እንደሆንክ ንገረና።
ቢሮ ነህ፣ እዛ እነግርሻለሁ። እዚያ ጥግ ላይ የተቀመጥከው ልጅ።
አቤት teacher።
ትናንትና ከመምህር ዳምጠው ጋር አይቼ ነበር። አባት ነው እንዴ?
አዎ አባቴ ነው።
በእውነት ይገርምሃል፣ አባት አስተማሪ ነበር። እንደ አህያ ነበር የሚረግጠኝ። ስፖርት ሊያሰራን እንኳን ይዞን ሲወጣ ኳስ ሳይሆን እኔን ነበር የሚያንጠባጥበው። የሚገርም blackboard እንኳን ለማጥፋት duster የሚጠቀመው እኔ class ከቀረው ብቻ ነበር። አታዩም ፊቴን?
እንዴ teacher፣ እና እኔን እንደ duster ልትጠቀመኝ ነው እንዴ?
ምን አስቸኮለ? ለመሆኑ የቤት ስራ ሰርተሃል?
አዎ teacher፣ ሁሉንም ሰርቻለሁ።
እንዴት ብትደፍሬ ነው አንተ የቤት ስራ የምትሰራው? እ? ለመሆኑ ስንት ቁጥር ነህ?
8 ቁጥር።
ጭራሽ 8 ቁጥር ነህ? ና ውጣ ተንበርከክ።
እንዴ teacher ምን አጠፋው?
ዝም በል። አሁን ጥያቄ ጠይቃለሁ። አንድ ከተሳሳትክ እንደ በቆሎ ነው የምፈለፍልህ። የጋና ዋና ከተማ ማን ናት?
የጋና ዋና ከተማ አክራ።
እሺ፣ የማዳጋስካር?
አንታናናሪቮ።
እሺ፣ አፍሪካ ውስጥ ስንት አህጉሮች አሉ?
ልታሳስተኝ ነዋ teacher፣ አንድ አህጉር ነዋ።
እሺ፣ እኔ አሁን በውስጤ ምን እያሰብኩ ነው?
እንዴ teacher፣ እኔ ጠንቋይ ቀልባለሁ እንዴ? በምን አውቃለሁ?
እንዴት ታውቃለህ? አታነብማ። ስትራገጥ ነው የምትውለው። ንቀት መሆኑ ነው። የሚያነቡትማ ይመልሱታል። ተመልከት ቤትዬ፣ እስኪ ዝም ብለሽ ምን እያሰብክ ይመስልሻል? ገምች።
እኔ እንጃ teacher።
ጎበዝ የኔ ጀግና። ስለ እኔ እንጃ እያሰብኩ ነበር። ባይሆን በኋላ ቢሮ ነይና በደንብ አስረዳሻለሁ ምን እንደማስብ ስለ እኔና ማለቴ ስለ ትምህርቱ። እሺ አንተ ተነስ ውጣ።
ቆይ እኔ ምን አጠፋው?
ዝም በል አትመልስልኝ። ለመሆኑ ከ class ስንተኛ ነው የወጣኸው?
ከትምህርት ቤቱ አንደኛ ነው የወጣሁት። ምን ይሻለኛል? ይሄ ለቅጣት የማይመች ልጅ።
እኔ አይመለከተኝም። የምር አልፋታም። ናውጣ። ደግሞ ንገረው ለአባት እበቀልሃለሁ ብሎሃል በለው። ይኸው ብብቴን ረግጦኝ system ኤን አበላሽቶታል። አሁን ሲኮረኩሩኝ አለቅሳለሁ። ና እንደውም ና ተንበርክክ፣ ብብቴን ነው የምረግጠው።
እዚህ ጥግ ላይ የተቀመጥከው ልጅ ተነስ እስኪ ጥያቄ ልጠይቅህ። እኔ ነው teacher? አንበሳ ቢያሯሩጥ ምንድን ነው የምታደርገው? ያው ሮጬ አመልጠዋለሁ። እሱም እየሮጠ ቢደርስብህስ? ዛፍ ላይ እወጣለሁ። እሱም እንዳንተ ዛፍ ላይ ቢወጣስ? እንዴ ጦጣ ነው አንበሳ? ጥያቄ አልፈልግም፣ መልስ ብቻ መልስ። እሺ ወንዝ ውስጥ ገብቼ እየዋኘሁ አመልጠዋለሁ። አንበሳውም እንዳንተ እየዋኘ ቢደርስብህስ? እንዴት ነው የነገር teacher? እኔ ነው አንበሳውን ነው የምደግፈው? መቼም አንተን አልልም። እንደውም ለአንተ ል teacher፣ እኔ በርሬም ቢሆን አመልጠዋለሁ እንጂ መቼም አይዘኝም። እሱም እንዳንተ እየበረረ ቢደርስብህስ? ኧረ teacher፣ ወይ ካልሆነ ለምን ከ class ውጣ አትለኝም? ተነስ ውጣ። ታዲያ እንደዛ አትለኝም እንዴ መጀመሪያውን? እንደምን ዋላችሁ ተማሪዎች?
ደግ ነን መምህር፣ ደህና ዋሉ። እንዴት ኖት ጋሼ? ደህና ከረሙ?
ደህና ነኝ፣ ደህና ነኝ። በሉ ቁጭ በሉ።
ልጆቹ ደህና ናቸው? አደጉ?
አንተ እኔ ልጅ የለኝም። ምንድን ነው የምትቀባጥረው? አርፈህ ቁጭ በል።
ዋ አይቆጡ ይታያ ባለቤቶ ደህና ናት? አደገይ?
አደገች ወይ ጉድ! መቼ አባ ያጋባኝ ሚስት ነው። አርፈህ ቁጭ በል አልኩህ እንዴ።
ደግ መምህር ደግ ይቅር በሉኝ።
እሺ ባለፈው ስለምን እንደተማርን የሚነግረኝ አለ?
ስለ ደን ነው የተማርነው።
ጎበዝ። እሺ ቀጥል።
ምኑን ልቀጥለው በል?
አሃ ስለ ደን ምን ተማር?
ኧረ ምኑን ይዤው ብዙ ነው ያወጋን።
እኮ ቢያንስ ትንሽ ንገረኛ።
ተውትማ መምህር፣ ሁሉም ቢያወጉት ሆድ ባዶ ይቀራል ይላሉ አባቶይ።
እሺ ተውት። ዛሬ ደግሞ የምንማረው አንተ ደበበ።
አቤት።
ለምንድን ነው የምትረብሸው?
ዋ አስካላይ እኮ ጠርታኝ ነው።
አንቺ አስካለሽ ለምንድን ነው የጠራሽው?
ኧረ ጋሽዬ እኔ አልጠራሁትም፣ ራሱ ዞሮ ነው የጎነተለኝ። እኝክ የቺ ደደብ ደቤ ብላ ጠርታኝ እኮ ነው በል።
አይ እንግዲህ በቃ በቃ ዝም በል። ለመሆኑ የቤት ስራ ሰርተሃል?
ዋ እማይ ምን ሄዳ ነው እኔ የቤት ስራ የምሰራው? ሀቤ ጋሳርስ ነው የምውል።
ቆይ እናንተ ሰዎች አቃጥላችሁ ልደፉኝ ነው እንደምትፈልጉት? እኔ የምልህ ቆይ እዚህ ትምህርት ቤት ለምን እንደምትመጣ ግን ገብቶሃል?
ያገኝ ያው መቼም እውቀት እንዲዘልቀኝ ነው እንጂ አንቱ።
ኧረ የሚዘልቅ ነገር ይዝለቅ። ተነስ ውጣ።
ኧረ አስፈለጎት እንዴ?
አ ምንድን ነው የሚያስፈልገኝ?
ጠቢጤ ነዋ። አያውቁኝም። እኔ ደቤ ሰው ስዘረጠጥ እንዲህ አላጎኖት ምን ይላሉ?
እሺ እሺ፣ ደብተርና እስክሪብቶአችሁን አውጡ።
ደብተርስ ይዣለሁ፣ መሞንጨሪያ ግን አልያዝኩም። እርሶ ሀሎት ይስጡኝ።
የለኝም።
ታያ ምን ያስቆጣዎታል? ድንባዣም።
እንደምን አረፈዳችሁ ተማሪዎች። አሁን live ልንገባ ስለሆነ ሁላችሁም ደብተርና እስክሪብቶአችሁን አውጥታችሁ tap tap አድርጉ።
ኧረ teacher ትርጉም።
Class ልንጀምር ነው። ደብተር አውጡ። ዛሬ የምንማረው ስለ viral disease ነው። Viral disease ማለት አንድ በሽታ እዚህ ዓለም ላይ upload ከተደረገ በኋላ እንዴት አድርጎ viral ይወጣል የሚለውን ነው የምናየው። አትበል አንተ ዝም ብለህ አዳምጥ። ስለዚህ አሁን ሁላችሁም ትኩረታችሁን ሰብስባችሁ እኔን follow አድርጉኝ፣ ማለት ተከታተሉኝ። አንተኛው ምንድን ነው የሚያስቅህ?
ኧረ teacher አንተም follow back አድርገና፣ ማለት ጥያቄ ስንጠይቅ መልስልን፣ ባላየ አትለፍ።
ነግሬሃለሁ፣ ብዙ አታውራ። ጥያቄ ካለ inbox አድርግልኝ። እንግዲህ የዛሬውን ትምህርት አጠር አድርጌ ነው ያዘጋጀሁላችሁ። ሙሉን የምትፈልጉት ከሆነ YouTube ላይ ማለት library ያለ ሄዳችሁ ማንበብ ትችላላችሁ። አንተ ጥግ ላይ የተቀመጥከው ልጅ ምንድነው ዝም ብለህ የምትገለፍጠው? እኔ ብዙ ጊዜ አይቻለሁ፣ አትከታተለኝም። Scroll ነው የምታደርገኝ።
ኧረ teacher እኔ የምታስተምረው ሁሉ ከቲክቶክ ጋር እየተደባለቀብኝ ምንም አይገባኝም።
ዝም በል አንተ። ይኸው ለመጨረሻ ጊዜ warning ሰጠው። ከዚህ በኋላ አይ ካልክ block ነው የማደርገው።
እንዴ teacher እኔ ምን አረኩ?
ዝም በል እባክህ። እንደውም ዛሬ አላስተምርም፣ challenge ነው የምሰጣችሁ።
ምን ማለት ነው teacher?
Assignment እሰጣችኋለሁ። ከዛ በፊት ግን ሁላችሁም ወረቀት አውጡና ስለ መማር ማስተማሩ ያላችሁን comment ጻፉልኝ። ብዙ like ያገኘውን comment ምን ሆንክ?
በመድኃኒዓለም። እንዴ teacher በቃ ወይ እኛን ወይ ቲክቶክህን ምረጥ።
ያው ቲክቶክ ነው። አንተ ምን አባት ታደርግልኛል? በቃ ፈታ በሉ፣ ልወጣ ነው። ዛሬ ያስጨበጥኳችሁን እውቀት ግን ለሌሎች ተማሪዎች እንዲደርስ copy link እና share ማድረግ እንዳትረሱ። እሺ ተጠርጣሪዎች ማለቴ ተማሪዎች፣ እስኪ መታወቂያችሁን፣ ወየው ጉዴ፣ ደብተራችሁን አውጡ። ደግሞ ምንድን ነው ቁጥራችሁ ቀንሷል? የቀራል እንዴ?
አዎ teacher፣ ሶስት ተማሪዎች ቀርተዋል።
ምን? ቶሎ በል አሁኑኑ ሶስቱንም በቁጥጥር ስር አውላቸው።
አረ teacher አታሳቀን፣ አሟቸው እኮ ነው የቀሩት።
እናንተ ደግሞ ምንድን ነው ጥግ ላይ ብቻችሁን የተቀመጣችሁት? ተባራሪ ጥይት እንዳይመታችሁ ነው።
አረ teacher ፊት ተቀምጠን እንዳንጋርድ ብለን ነው።
ምን ለውጡን ነው የምትጋረዱት? እኔ ሳያችሁ ምንም ደስ አትሉኝም። እርገጣቸው እርገጣቸው ነው የሚለኝ።
እንዴ teacher እኛ ምን አጠፋን? ምናልባት የፖሊስነቱ መንፈስ አለቅ ስላለ ይሆናል።
ምን? ሶስታችሁንም ጣቢያ ማለት ቢሮ ፈልጋችኋለሁ። ምስክር ይዛችሁ ነው።
የምን ምስክር?
ወላጅ ይዛችሁ ነው።
እሺ ጥናት ከመጀመራችን በፊት ትናንት ስለምንድን ነው ያስጠናው?
ትናንት ያጠናነው ስለ opposite words።
እሺ አሁን ጥያቄ ጠይቃለሁ፣ ትመልሳለህ።
እሺ ጠይቀኝ።
የ good ተቃራኒ ምንድን ነው?
የ good ተቃራኒ bad ነዋ።
ጎበዝ። እሺ የ original ተቃራኒ ምንድን ነው?
የ original ተቃራኒ ቻይና ነዋ።
ቻይና ደስ ይላል።
ሃሃ ቻይና ያስጠላል።
አረ brother ተረጋጋ።
አረ ሲስቱ ቀውጩ።
ያመሃል እንዴ? እየጠየቅኩ አይደለም አትመልስልኝ።
ጤነኛ ነህ እንዴ? እየጠየቅኩ እኮ ነው፣ መልስልኝ።
Good ፈላ።
Bad ፈላ።
እርፍ ተነስ ውጣ።
እርፍ ቁጭ በል ግባ።
ገደል ግባ።
አቀበት ውጣ። በዚህ ሰዓት መጥቶ እናጥና ይለኛል እንዴ?
እስኪ brother ይህችን መድኃኒት ስጭ።
አንጣውሽ ምንሼ ነው እየሮጠ ነው እንዴ ጻፈው? ምንም አይነበብም እኮ ስድብ ነው የሚመስለው።
ታዲያ ምን ተሻለኝ?
ቆይ ምን ነው ያመመህ?
የሆነ በቃ አለ አይደል ሆዴን ይሰፈጥጠኛል፣ ይሰገጥጠኛል ነገር ደግሞ አንዳንዴ ያስነፈጥረኛል።
Brother ይሄማ መጋኛ ነው ወይ ካልሆነ ፖስቲፍ ልስጥህ።
ያማሃል እንዴ ስታይን chick እመስላለሁ?
Okay class ፎርፍ ነበር እኮ ታውቃለህ። ለዛ ነው በቃ የማይሆን መድኃኒት ከምሰጥህ በባህር ዛፍ ታጠነውና ጠቅልል ብለህ ተኛበት፣ በላብ ይወጣልሃል።
አንተ ምንድነው mood የምትይዘው?
አረ brother እኔ እየቀለድኩ አይደለም። ወይ በቃ መርጠው ውሰዳ።
አንተ እባክህ ከአማኑኤል ነው እንዴ ፈተው የላኩ?
ሱፐር ማርኬት የገባው መሰለህ?
ምን ታካብዳለህ? ወይ በቃ እንካ አንብብልኝና ንገረኝ አንተ።
አንጣው፣ እንደውም ካንተ ሳልሻል አልቀርም።
ያው እንካ።
Amoxicillin እኮ ነው የሚለው።
አረ አሞክሳ ነው እንዴ? ቅድም እኮ ስድብ ይመስላል ያልኩህ አጎዛ ብዬ አንብቤው ነው ታውቃለህ።
እባክህ ዝም በል፣ ሲያዩ ራሱ አጎዛ ፊት ነው የምትመስለው። አሁን መድኃኒቱን ስጠኝ።
ጠፍቶኛል፣ ግን መድኃኒት የትኛው እንደሆነ ታውቂዋለሽ?
አንተ ቆይ ግን በዘመድ ነው እንዴ የገባኸው? ምን ይመስላል ባካችሁ።
እና አንቺ የት ነው የምትሄደው? የምፈልገው ስማ፣ ምን ሆነህ ነው የደበረህ?
እባክህ ተወኝ በእናትህ፣ የኔ ስቃይ አያልቅም። ትናንት አባዬ የቤት ስራ አልሰራህም ብሎ ቅጣት አንድ ሙሉ ላዛኛ ብቻህን ብላ ይለኝም መሰለህ።
አቤት የሰው ጭካኔ! ብቻህን ምን አስተረፉ ታዲያ? ገለውሃል በለኛ። የእንጀራ ልጃቸው ነህ እንዴ?
ተወኝ በእናትህ፣ እኔ መሮኛል።
እኔ የምልህ ምንድን ነው ግን ላዛኛ?
ሃሃ፣ ላዛኛ አታውቅም እንዴ? ምግብ እኮ ነው።
ነው ጥሩ።
እኔ የምልህ አንተ ስታጠፋ ምንድን ነው የምትበላው?
የምትበላው?
አዋ፣ በበርገር ነው ወይስ በፒዛ ነው የምትቀጣው? ምንድን ነው የምትበላው?
አይ እኔ እንኳን አሳሬን ነው የምበላው brother።
ደግሞ አሳር ምንድን ነው?
አሳር የድሃ ምግብ ነው።
ትጋብዘኛለህ?
እጋብዝሃለሁ ደግሞ ላሳር።
ወይኔ ታድዬ፣ አሳር ልበላ ነው።
እኔ የምልህ ትምህርት እስኪጀመር የት ነው የምታሳልፈው?
የሚቀጥለው ሳምንት ፓሪስ ልሄድ ነው። አንተስ?
እባክህ እኔ እንኳን ፈረንሳይ ነው የምሄደው።
አንድ ላይ ነው የምንሄደው።
ኧረ እባክህ እኔ እዚህ ፈረንሳይ ለጋሲዮን ያልኩህ አያቴ ጋር።
እንዲህ ለምንድን ነው ከሀገር ውጭ የማትወጣው? ብር ምናምን ከሌለህ ችግር የለውም።
በእውነት?
አዋ፣ ምን ችግር አለው? ወደፊት ብር ሲኖር ትወጣለህ።
እሺ ክቡር ሚኒስተር፣ እስኪ በሀገራችን ውስጥ የሚታየው የትምህርት ጥራት ማነስ ጉዳይ በምን ምክንያት የመጣ ይመስሎታል?
Well፣ ይሄ ጥያቄ በዋናነት ማዕድን ሚኒስቴርን የሚመለከት ነው። ግን ዋናው ነገር ቢራ ፋብሪካዎች የሚጠቀሙት ስንዴ ነው ወይስ ገብስ የሚለው ጥያቄ ነው። አሁን ሌላ ጥያቄ አለ?
እሺ ክቡር ሚኒስተር፣ ያው ሌላው ደግሞ ስለ ኑሮ ውድነት ምን ይላሉ? ያው እንደሚታወቀው ኑሮ ከመወደዱ የተነሳ የ10 ብር ካርድ ራሱ 12 ብር ገብቷል እና ምን ይላሉ እስኪ ይህንን?
Okay፣ ከ50 ብር በታች ካርድ አለ እያልከኝ ነው?
ክቡር ሚኒስተር አያሽቋልጡ፣ አያሽቋልጡ። ያው ከጥበቃ ሰራተኝነት ተነስተው እድገት አግኝተው ሚኒስተር እንደሆኑ እኮ ያው ሰምተን ያው እንዳናልቅ አንናገርም እንጂ።
አሁን ምላስህን ቆርጬ መተዳደሪያ እንዳላሳጣ ሌላ አሪፍ ጥያቄ ካለ ጠይቅ።
እሺ ክቡር ሚኒስተር፣ ሌላው ጥያቄ ደግሞ ያው መቼም ሳይሰሙ አይቀሩም፣ በዘይት መብላት ካቆምን ቆይተናል እና ያው ለበዓል ጊዜ ይደረግ የነበረው የበሬ ቅርጫ ተትቶ አሁን የዘይት ቅርጫ ሆኗልና ይሄ ነገር መፍትሄ የለውም ይላሉ?
አለው አለው፣ መፍትሄ አለው።
ኦ በጣም ደስ ይላል። ምንድን ነው መፍትሄው?
ሌላ ጥያቄ ጠይቀኝ።
እሺ ይሁን፣ እውነቶትን ነው። ዘይት ትርፉ ኮሌስትሮል ነው። ኑሮ ውድነቱም የትምህርት ጥራቱም ይሁን፣ በዋናነት ግን የወጣቱ ስራ አጥነት።
ተነስ ውጣ።
እሺ፣ እወጣለሁ እወጣለሁ። በመጨረሻ ማስተላለፍ የሚፈልጉት መልእክት?
ጥበቃ።
እሺ፣ ኧረ እወጣለሁ እወጣለሁ እወጣለሁ። Shame on you ግን ክቡር ሚኒስተር፣ shame on you, shame on you። ኧረ እባክህ በየመንገዱ አትሳል፣ ጊልዶ እንዳይሰማህ።
እባክህ አታስብ፣ የኔ ድምፅ ለዘፈን አይሆንም።
አትሸወጂ brother፣ አዲስ በወጣው ህግ መሰረት ሁሉም ድምፅ ለዘፈን ይሆናል። ድምፅ ባይኖር ራሱ ችግር የለውም፣ ዱዳ መዝፈን ይችላል ተብሏል። ብቻ የሚያስፈልገው ቲክቶክ ላይ 100,000 follower ብቻ ነው።
ኧረ እባክህ የምርህን ነው?
የምሬን ነው እያልኩ አዲስ ህግ ነው። እንደውም አንቀጽ ስንት ነበር ያሉኝ ጠፋኝ። ብቻ ተጽፏል።
ግን 100,000 follower ከየት አመጣለሁ?
ቀላል እኮ ነው። ወፍጮ ቤት ሂድ።
ወፍጮ ቤት?
አዎ ሂደህ ዱቄት ገዝተህ ትመጣለህ። Live ገብተህ ይሄን ዱቄት መለቅለቅ ነው። በተለቀለቀው ልክ follower ታገኛለህ።
ኧረ አንቺ ያበደ ነው የምር።
እና እንዴ ቆይ እንደውም አንዴ mother የት እየሄዱ ነው?
ወፍጮ ቤት ልጄ።
ሂድ ተከተላቸው። ሂድ ሂድ ቶሎ።
እሺ ልሂድ። ኧረ ይሄ ነገር ግን ይቅርብኝ።
ለምን?
ለዘፈኔ ግጥም ከየት አመጣለሁ?
ኧረ እባክህ ግጥም አያሳስብም። እንደውም ያዝ እኔ ልስጥህ። ይኸው ለምሳሌ አሁን ጠዋት ስደውል ምነው አታነሽም? አንቺ ትንሽ እንኳን አይደብርሽም እንዴ?
እንዴ
እባክህ ዝም በል፣ እንደ በላ እንደ አይደለም ግጥም ነው። ቤት የማይመታ ጨዋ ግጥም ማለት ነው። አሁን mother ሳያመልጡ ሂድ።
ኧረ እኔ ፈራህ፣ ይሄ ነገር ይቅርብኝ።
ምን ያስፈራሃል?
ሲኦል ብገባስ?
ሲኦል? ኧረ በእናትህ አታስቀኝ። በዚህ የፈረስ ኮቴ በመሰለ ድምፅ ዘፍነህ ከእነንትና ጋር ሲኦል ልገባ? ኧረ እባክህ።
እና ገነት ነው የምገባው?
እኔ አላቅም፣ አጣርቼ እነግርሃለሁ። አሁን ሂድ።
እሺ brother፣ ግን በጣም ነው እሺ የማመሰግነው።
ኧረ ጣጣ የለውም አባት፣ ኢትዮጵያዊነት መልካምነት ብቻ ስትፈምሽ እንዳትረሽን።